ቀደምት ያለውን ይተረትራል። አመ ተሰደ ሲል ነው። አዳም ከገነት በወጣ ከገነት በተሰደደ ጊዜ ተስፋ አንቺ ነሽ አለ ታሪክ። ጌታ አዳምን ከአራቱ ባህርያተ ሥጋ ከአምስተኛው ባህርየ ነፍስ ፈጥሮ በልጅነት አክብሮ ብርሃን አልብሶ ብርሃን አጎናጽፎ በገነት አኖረው። 7ቱን ዓመት በሕግ ጸንቶ አትብላ ያለውን ዕፀ በለስ ጠብቆ ኖረ። ከዚህ በኋላ ሕጉን አፈረሰ፣ አትብላ ያለውን ዕፀ በለስ በላ። ከእግዚአብሔር ጋር ተጣላ። መልአክ መጥቶ ከእንግዲህ ወዲህ በእንዲህ ያህል ቦታ መኖር ለአንተ አይገባህምና ውጣ ብሎ እያገፋ እየገፋ አስወጥቶ በገነት አንጻር በደብረ ቅዱስ አኖረው። ስለምን ቢሉ አሻግሮ እያየ ሐዘን እንዲጸናበት፣ አንድም ወደ ቀደመ ቦታ ይመልሰኝ ይሆን ብሎ ንስሐ እንዲገባ። ከዕለታት ባንዳቸው ቀን አዳም ሔዋንን እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣሁ ባንቺ አይደለሽም ወግጅልኝ አላት። ሴቶች ድንጉጾች ናቸውና ተነስታ ሄደች፣ ጠፋች። መልአክ መጥቶ አትታረቃትም አለው። አይሆንም፣ ገነትን ያህል ቦታ እግዚአብሔርን ያህል ጌታ ያጣሁት በእሱ አይደለም አልታረቃትም አለው። በእሷ ብታጣ መታረቂያ እሷ ናትና ታረቃት አለው። አይሆንም አለው። መልአኩ ጥሎት ሄደ። ከዚህ በኋላ መላእክት ጊዜያት አስተምረው ነበርና፣ ማለት የጸሎት ጊዜ ወስነውለት ነበርና ሲጸልይ አዳም ሲጸልይ ሳለ መልአኩ እንደገና ተመልሶ መጥቶ አዳም እግዚአብሔር እኮ የመስተቀይምን ጸሎት አይቀበልም፣ ምን ያደክመሃል አለው። እንግዲያውም አንተ ሄደህ አምጣልኛ አለው። አንተው እንዳባረርክ ሄደህ አምጣ እንጂ እኔማ ምን ነኛ አለው። ሄዶ አምጥቷታል። ይኸውም ዛሬ ለሴቶች አብነት ሆኗቸው ምንም ተርታ ሴት ብትሆን ወንድ ሄዶ ይማልዳል እንጂ ሴት አትማልድም። ከዚህ በኋላ ከጫማው ወድቃ ማረኝ ብላለች። መልአኩም አትለያት ብሎታል። ወዲያው አዳም አለቻ እንደሚፈጸምላት ሁሉ ጌታ እንደተጣላን ይቀር ይሆን አለችው። ምን አላት አዳም? አይ እሱስ መሐሪ ነበር፣ ታዲያ አንቺ አለሽና ምን ይሆናል አላት። ከእንግዲህ ወዲህ ከአንተ ትእዛዝ አልወጣም አለችው። በፈታሂነቱ መሐሪነቱን ተመራምረው ሂደው ከአንድ ባህር ገብተው ይጸልዩ ጀመር። እሷም ለብቻዋ እሱም ለብቻው። 35 ቀን ሲሆናቸው ለ45 ቀን ሲቀራቸው ያ ጥንት ያሳታቸው ዲያብሎስ እንግዲህማ ከጌታቸው ሊታረቁ አይደለም ብሎ ሂዶ አዳም አለው፣ ጌታ ይቅር ብዬሃለሁና ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ጳውሎስ እስመ ለሊሁ ይትሜሰል ሰይጣን በመልአከ ብርሃን እንዳለው እኔስ የፍጡር ቃል ሰምቼ ከዚህ ቀደም ተበደልኩ፣ ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጣሁ። ከእንግዲህ ውስጥ ወዲህ የፍጡር ቃል ሰምቼ ስበደል አልኖርም፣ አይሆንም አለው። እኔ ምን ቸገረኝ፣ ለነገረኝ እነግርልሃለሁ ብሎ ዘወር ብሎ ወደ ሔዋን ሂዶ አንቺ በዚህ ባልሽ ወቂበት፣ ቀድሞ አትብላ ያለውን ዕፀ በለስ በላ፣ እሱ እንዳላሳተው ሁሉ አሁን ደግሞ ይቅር ብዬሃለሁ ውጣ ብሎሃል ብዬ ብለው አልወጣም አለ። አንተ ማነህ አለችው። መልአከ ብርሃን ገብርኤል ነኝ አላት። ባያውቅ ነው እንጂ እኔ እነግረዋለሁ ብላ ምንጥቅ ብላ ወጣች ከዚያ ባህር። ሄዳ አዳም ካለበት አዳም ጌታ እንኳን ይህን ያህል ቀን ይቅርና በአንድ ቀን ይቅር አይልም ብለህ ነው ውጡ ተብላችኋል ስንባል ለምን አንወጣም አለችው። እኔ አላደርገውም፣ ከዚህ ቀደም የፍጡር ቃል ሰምቼ ተበደልኩ፣ ሁለተኛስ የፍጡር ቃል ሰምቼ ስበደል አልኖርም አለ። እንደሚያስችለው ሁሉ እኔስ እወጣለሁ ብላ መዘዝ ብላ ከባህር ወጣች። መልአኩ አትለያት ብሎት ነበርና መቼም አዳም የዋህ ነው፣ ተከትሏት ወጣ። ቀረ ሁሉም ባከነ። እሷ ሰይጣንን እየተከተለች አዳም እሷን እየተከተለ ሄዱ። ፈቅ ካሉ በኋላ ዘወር ብሎ ማን ነኝ አውቃችሁኛል አላቸዋ። እኛማ መልአከ ብርሃን ገብርኤል ነን ብትለን እንጂ የት አውቀን አሉት። ፊቱን ለዋውጦ ሌላ ነገር መስሎ ገደላ ሄዶ ቢታያቸው ደንግጠው ደንግጠው ወደቁ። እዚያው ጥሏቸው ሄደ። 3 ቀን አደሩ። መልአኩ ቅዱስ ገብርኤል እንደገና በሶስተኛው ቀን መጥቶ አይ አዳም የቀደመው አልበቃ አለና ደግሞ ዛሬ ደገምከው ይህን በደል አለው። ምን ላድርግ መልአከ ብርሃን ገብርኤል ነኝ አለኝ አለው።
ተወው እሱን መቼም አልተጠቀምክ ብሎ አፋፍሶ ወስዶ በደብረ ቅዱስ አኖራቸው። ቀደመ ቦታቸው ሲሄድ የምግቤን ነገር እንዴት ልሁን አለው አዳም። ለላከኝ እነግርልሃለሁ ብሎ ሂዶ ገነት ላሉ ያው ጌታችሁ አዳም ተርቧል፣ ኋላ ከጌታው ጋር መታረቅ አይቀርምና ልጆቹ ልጆቻችሁን ከመከር ከአዝመራ አናስደርሳቸውም እንዳይሏቸው ምግቡን ይውሰዱላቸው ብሎ ለአዕዋፍ ነገራቸው። በክንፋቸው በእግራቸው በአፋቸው ጥሩ ጥሩውን ፍሬ ከገነት ይዘው ሄደው አንድ ዋሻ ሞሉለት። ታዲያ ጥቂት ቆይቶ አብርል አዝር የሚባሉ ድምፀ መልካካም ወፎች አሉ። እንግዲህ ወደ ሀገራችን ወደ ገነት እንሂድ ሲሉ ሰማ። አዳም የሁሉን ቋንቋ ያውቅ ነበርና እነሱ በክንፋቸው እየበረሩ እሱ በእግሩ እየተሽከረከረ ሂዶ ገነት በር ደረሰ። የገነት ዙሪያዋ በእሳት የታጠረች ናትና እነሱ በክንፋቸው በረው በላይ ሲገቡ እሱ ከዚያ ቆሞ ቀረ። አሁን የሚያ ሰይጣን ዲያብሎስ መጣ። እንግዲህ እስካልገደልኩት አያርፍም ብሎ ድንጋይ አንስቶ ላዩ ላይ ጫነበት። መሀል አገዳውን ሰበረው። አሁንም 3 ቀን አደረ። መልአኩ በሶስተኛው ቀን መጥቶ ያን ድንጋይ ከላዩ ላይ ያነሳለት። ካመጣው ከያዘው ፍሬ በለስ ፈርፍሮ ደሙ ከድንጋይ ላይ ተቁቶ ነበርና በዚያ ለውሶ መስዋዕት አቀረበ። እግዚአብሔር አምላክ ለጊዜው ተገልጾ የዛሬን ተቀብያለሁ፣ እንግዲህ እንዳትሰዋ፣ ይህ ዓለም የሚድነው በሩቅ ብእሲ ደም አይደለም፣ በእኔ በኃያሉ ልጅ ደም ነው ብሎ ነገረው። ከዚያውም አያይዞ በሐሙስ ዕለት ወመንፈቃ ሌሊት ትወለድ እምወለተ ወለትከ ወትቤዝወከ በሞቴ ወመስቀሌ፣ 5500 ዘመን ሲፈጸም ከሰማያ ሰማያት ወርጄ በአደባባይ ተመላልሼ በመስቀል ተሰቅዬ አድንሃለሁ ብሎ ተስፋውን ነግሮት ነበርና አዳም ከገነት በወጣ ጊዜ ተስፋ አንቺ ነሽ አለ። አዳም ማለት ስግው መሬት ከመሬት የተገኘ ይህ ቀረህ የማይባል ፍጹም መልከ መልካም ፍጥረት ማለት ነው።